እንዲያው ለማንሳት ያህል በዚህ በማቴዎስ ወንጌል ምዕራፍ 8 ከቁጥር 1 ጀምራችሁ ስትመለከቱ ወንዘ ይወርድ እግዚእ ኢየሱስ እምደብር ተለውዎ ብዙኃን ሕዝብ ይላል። ጌታችን ከተራራ በወረደ ጊዜ ብዙ ሕዝብ ተከተሉት። ከዛ መካከል ከተከተሉት ደግሞ ፈውስን የሚፈልጉ ሰዎች ነበሩ። ከተራራ ወረደ የተባለው ማቴዎስ ወንጌል ምዕራፍ 5 ላይ ስትመለከቱ ወዐርገ እግዚእ ኢየሱስ ደብረ ነዋኅ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ተራራ፣ ወደ ረጅም ተራራ ወጣ፣ አንደበቱንም ከፍቶ ደቀ መዛሙርቱና የተሰበሰቡትን ሕዝብ አስተማራቸው ይላል። ስለዚህ ከማቴዎስ 5 እስከ ማቴዎስ 8 ያለው ወይም ደግሞ 5፣ 6፣ 7 እነዚህ ሶስቱ ምዕራፎች የአንድ ቀን ትምህርት ተራራ ላይ ያስተማራቸው ትምህርቶች ናቸው። ከዛ ሲወርድ ተራራው ላይ የተወሰነ ሰው ነው የነበረው። ከተራራው ሲወስድ በጣም ብዙ ሰዎች ተከተሉት። ከሚከተሉት ሰዎች ደግሞ አብዛኞቹ ፈውስ ፈላጊዎች ነበሩ። ቃሉንም ለመስማት የሚከተሉ ነበሩ እና ከተፈወሱት መካከል ደግሞ በዚሁ ምዕራፍ ውስጥ የምናገኛቸው ሰዎች አሉ። አንድ አራት ሰዎች። የመጀመሪያው ለምጻሙን የፈወሰው፣ ማንም ከማንም ጋር የማይቀላቀለው፣ በህብረተሰቡም ዘንድ የተገለለ፣ ራሱን ደግሞ አምኖበት እኔ ርኩስ ነኝ ወደ እኔ አትቅረቡ ብሎ የሚናገር ለምጻም ጌታችን ኢየሱስ ክርስቶስ ማንንም የማይጸየፍ ስለሆነ በእጁ ዳስሶ ለምጻሙን አዳነው ይላል። የዚህን ታሪክ ተምራችሁታል። ከዛ ሲቀጥል ደግሞ አንድ የመቶ አለቃ የሆነ ሰው ልጁ የታመመበት ልጁን ቤት አስተኝቶ መጥቶ እባክህ ጌታ ሆይ ልጄ በጠና ታሞብኛልና አድንልኝ ሲል ለመነው። ጌታችን ኢየሱስ ክርስቶስም እመጣለሁ፣ ቤት መጥቼ እፈውሰዋለሁ ሲለው፣ አይ ከኔ በታች ከኔ ጣሪያ በታች ልትገባ አንተ አይገባም፣ አንተ ልዑለ ባሕርይ ነህ፣ እኔ ኃጢአተኛ ነኝ። በእኔ እንኳን ሰራተኞች፣ በእኔ ውስጥ ያሉ ሰራተኞች አሉ። አንዱን ና ብለው ይመጣል፣ ሂድ ብለው ይሄዳል። በአንተ ዘንድም ደግሞ ሌሎቹ አጋንንት፣ ደዌያት፣ በሽቶች ሁሉ እንደዚህ ነው። ልቀቅ ብትለው ይለቃል። ስለዚህ ቁም ነገር አይደለምና ቃል ብቻ ተናገር አሉ። የዚህን ሰውዬ ትሕትና፣ ጥበብና እምነት ተመልክቶ ልጅህ ድኗል አለው። ጥበቡ ምንድነው ካላችሁ በምሳሌ መመሰሉ ነው። ትሕትናው ደግሞ ወደ ቤት ልትገባ አይገባም ማለት፣ እምነቱ ደግሞ ቃል ብቻ ተናገር ይድናል ማለቱ ነው። እና ይድናል ብሎ ስለተናገረ እንደ ቃል ይደረግ እንዳለ ና ለሞት የቀረበው ልጅ ወይም ደግሞ ሞቷል። እሱ ሲመጣ መጀመሪያ ሲነሳ ከቤት ታሞ ነበረ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲደርስ ደግሞ ሞተ እና ሰዎቹ ዛሩ ላይ መምህርን በከንቱ አደከመው፣ ይህ ልጅ እኮ ሞተ፣ የሞተ የሚያስነሳ አልመሰላቸው ብለው በዛ የተሰበሰቡ ሕዝብ ሲያለቅሱ ነበረ። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ እምነት ይሁንልህ ሲል በሀሳብ አምላካችን አዳነው ልጁን ማለት ነው። ይሄ ሁለተኛው ነው። ከዛ ሲቀጥል ደግሞ እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሚከተሉት ሕዝብ አንዱ ጌታ ሆይ ልከተልህ፣ ነገር ግን የምከተልህ በቤቴ ያሉትን ነገሮች አከናውኜ ነው። ቤተሰቦችን አንተ በዚህ ዋል፣ አንተ በዚህ እደር ብዬ ነው። ንብረቴን በደንብ ሳላስቀምጥ ነው የመጣሁት ብሎ ተናገረው። አንተ በሁለት ሀሳብ እኔን ልትከተል አይገባም። እኔን የምትከተል ለእንጀራ ከሆነ፣ ለእኔ ቤት ለማግኘት ከሆነ ለእኔ ቤት የለኝም። ለቆናጽልኒ ግበ ቦሙ ወለአዕዋፈ ሰማይኒ ምጽላል ቦሙ ወለወልደ እጓለ እመሕያውሰ አልቦቱ ኀበ ያሰምክ ርእሶ። እነሆ በጫካ ለሚያድሩ ቀበሮዎች ጉድጓድ ያላቸው፣ በሰማይ ለሚበሩ አዕዋፎች ማረፊያ ያላቸው፣ ለእኔ ለሰው ልጅ ግን ማደሪያ የለኝም አለ። እውነት ነው፣ ማደሪያ ያልነበረው ደብረ ዘይት ተራራ ላይ ነበር የሚያድረው። መዓልተ ይሜህር ወሌሊተ ይበይት ውስተ ደብረ ዘይት ይላል። ቀን ቀን ሲያስተምር ይውላል፣ ማታ ላይ ደብረ ዘይት ጫካ ላይ ያድራል። ስለዚህ ለእኔ የምታደርግልኝ ቤት አልሰጥህም፣ እኔ መተዳደሪያ ንብረት አልሰጥህም። ቀበሮ ለሆኑ ወይም ደግሞ በተንኮል ለተሞሉ ለእነሱ እደር፣ እኔ ጋ ምድራዊ ገንዘብ፣ ምድራዊ ሀብት እኔን ተከትለህ አታገኝም አለው። ከዛ ሲቀጥል ደግሞ አንዱ እባክህ ጌታ ሆይ እየተከተልኩ ነው፣ ነገር ግን ከቤተሰቦቼ መካከል የሞተ ሰው አለና እነሱን ቀብሬ ልምጣ አለ። ቤተሰቦቼ ሽማግሌዎች ናቸው አለ። አይ ሙታን ሙታኒሆሙ ይቅበሩ፣ ሙተ ገንዘባቸው ይርዳቸው ይቅበራቸው፣ አንተ ግን እኔን ተከተለኝ አለው። ያ ማለት ቤተሰብን አትርዳ ማለት አይደለም። እነዚህ ሰዎች ከቤተሰቡ ይልቅ ከእናት ከአባቱ ይልቅ እኔን የማይወድ ሰው ደቀ መዝሙሬ አይሆንም እንዳለው እነዚህ ሰዎች በኃጢአት የሞቱ ስለነበሩ በኃጢአት አትምሰላቸው ማለት ነው። ይህን ካለ በኋላ ወደ ማዶ ሊሻገር ወደደ ይላል። ወደ ጌንሴሬጥ ሊሻገር ወደደ። በባህር የብሱን በእግር እየተመላለሰ ያስተምራል። ባህር ቢሆን ደግሞ በጀልባ ይሻገር ነበርና በጀልባ ሲሻገር ከዋለበት የሚውሉ ካደረበት የሚያድሩ የማይለዩት ቤተሰባቸውንም ትዳራቸውንም ጥለው የተከተሉት ደቀ መዛሙርቱ በዛ ባህር ላይ ተከተሉት። ወደ ጀልባ ሲወጣ አብረው ወጡ። በዚህ መካከል ይሄ ባህር ረጅም ነው። 13 ኪሎ ሜትር ስፋት ያለው ነው። 23 ኪሎ ሜትር ርዝመት ያለው ባህር ነው እና በዚህ ባህር መካከል ያውቁታል። አዲሳቸው አይደለም። አሳ እያጠመዱ ሕይወታቸውን ይመሩበት የነበረ ባህር ነው። ነገር ግን አዲስ ነገር አመጣ። ጌታችን መድኃኒታችን ኢየሱስ ክርስቶስ በባህሩ ላይ ያለ በጀልባዋ ላይ ያለ፣ እርሱ ግን ተኝቶ ነበረ ይላል። ተኝቶ እያለ ግን ለደቀ መዛሙርቱ አስፈሪ የሆነ ነገር ተከሰተ። እሱ ምንድን ነው? ማዕበል ተነሳ። መርከቢቱን እያነሳ ያፈርጣታል። ውሃው እየተነሳ ወደ መርከቢቱ ይገባ ጀመረ። ውሃው መርከቢቱን እስኪሞላት ድረስ ደቀ መዛሙርቱ በዚህ መካከል የእነርሱን ጥበብ ቢጠቀሙ ሌላ ጊዜ አሳ ሲያጠምዱ ያደርጉ እንደነበሩት መቅዘፊያውን ቢቀዝፉ፣ ወደ ግራም ቢቀዝፉ፣ ወደ ቀኝም ቢቀዝፉ ዙሪያውን ማዕበል ከበባቸው እና ተጨነቁ። በመካከል ደግሞ ጌታችን አለ አብሯቸው፣ ግን ተኝቷል። ጌታ ይተኛል እንዴ? ለምን ተኛ ተባለ? ብዙ ሰዎች ይህንን ቃል ጠቅሰው የእናንተ አምላክ የሚተኛ ነው ይላሉ። ሰው ሆነ ካል ሰው የሚተኛ ነው። አዳነ ስንል አዳኝነቱን አይቀበሉም። አጋንንትን አስወጣ፣ ባህርን ገሰጸ ስንል አይቀበሉም። ነገር ግን ይችን ቃል ብቻ ተኛ የሚለውን ወስደው እንዴት የሚተኛውን አምላክ ትሉታላችሁ ይሉናል። ሰው ሆነ ብለናል። መጀመሪያ ሰው የሆነ አንድ ሰው ይተኛል፣ ይነቃል፣ ይነሳል፣ ይደክማል፣ ይራባል፣ ይጠማል። የሰው ባህሪ ነው ይሄ። ስለዚህ ኖመ ከመ ውሉደ ሥጋ ተብሏል። እንደ ሰው ልጅ ተኛ አምላካችን። እንዳልተኛ ለማጠየቅ ማለትም በመለኮቱ ደግሞ እንዳልተኛ ለማጠየቅ ደቀ መዛሙርቱ የዛን ጊዜ ስንጠፋ አይገድም አድነን እግዚኦ ከመ ኢንሙት፣ አቤቱ እንዳንሞት አድነን፣ ማዕበል ሊያሰጥመን ነው። በዛ በየብስ በደረቁ መሬት ያሳደድነው በአንተ ስም ያባረርነው ሰይጣን ተከትሎ መጥቶ በየብስ ባይሆንለት በዚህ ማዕበል አስነስቶ መርከባችንን አስጥሞ ሊገድለን ነው፣ እባክህ አድነን ብለው ቀሰቀሱት ይላል። ከዛ ተነስቶ ጌታችን አልደነገጠም። ለምን? የተኛው በፈቃዱ ነዋ። በፈቃዱ ነው የተኛው። እንደኛ አስገድዶት አይደለም፣ እንቅልፍ አስገድዶት አይደለም የተኛው፣ በፈቃዱ ነው ሰው የሆነው፣ የተኛውን በፈቃዱ ነውና ልክ ሲነቃ አንድ ሰው ሲነቃ እንደሚያጋጥመው ድንገት እንደተፈጠረ ክስተት አልደነገጠም። ምን ሆናችኋል? ምንድነው የሚያስደነግጣችሁ የሚያስፈራችሁ? አይደለም ያላቸው። ወሕጹጻን ሃይማኖት፣ እናንተ እምነት የጎደላችሁ አላቸው። ገሰጻቸው። መጀመሪያ ባህሩን ከመገሰጹ ማዕበሉን ከማዘዙ ንፋሳቱን ከማዘዙ በፊት እነሱን ገሰጻቸው። ስለ እምነታችሁ መጉደል እኔ ከእናንተ ጋር እያለሁ እንዴት እንጠፋለን ብላችሁ ታስባላችሁ? እስከ ዓለም ፍጻሜ ድረስ ከእናንተ ጋር አብሬያችሁ እኖራለሁ ብሏቸዋል። እና ለምንድን ነው የምትፈሩት? ለምንድን ነው የምትጨነቁት? ብሎ ስለ አለማመናቸው ስለከገሰጻቸው በኋላ ንፋሳትን ጸጥ በሉ አላቸው። ወዲያው ታላቅ ጸጥታ ሆነ ይላል። ጸጥ አደረገው፣ አዘዛቸው። እና ደቀ መዛሙርቱ የዚህን ጊዜ ተረዱ። ብዙ ጊዜ ይረሳሉ። ከኋላ ሰምታችኋል አይደል? እንዴት እንደዳኑ በሽተኞች በቃሉ አዝዞ አጋንንትን ሲያወጣቸው ይህን ሁሉ ተመልክተዋል። ግን ይዘነጋሉ። ብዙ ጊዜ እንዘነጋለን፣ እንረሳለን። በሕይወታችን መድኃኔዓለም ብዙ ነገር አድርጎልናል። እንዲያው ለምነው እንኳን አድርጎልን እግዚአብሔር ይመስገን ብዙ ደክም የነበረ ብዙ ነገር አገኘው እንላለን እንጂ መድኃኔዓለም አደረገልን አንልም። ለምነነው እንኳን ጌታ ሆይ አሳካልኝ ይህን ነገር ከበሽታ ፈውሰኝ ብለን ለምነን እንደው በሐኪም ይሁን በምን ይሁን ስንድን አዳነኝ አይደለም የምንል መድኃኒቱ አዳነኝ እንላለን። ጌታችን በምክንያት ሊያድነን ይችላል እና የጌታችን አምላክነት የተገለጸው አዳኝነቱ የተገለጸው ማዕበሉ ሲነሳና ሲገስጸው ነው። ከዚህ በኋላ ይህን አይተው መኑ ውእቱ ዘይትዔዘዙ ሎቱ ነፋሳት፣ ንፋሳት የሚታዘዙለት ይሄ ማን ነው? ወደ ጌታ ጮሆ አይደለም ንፋሳትን ያዘዛቸው። ታስታውሱ ከሆነ በዮርዳኖስ ወንዝ ሲጠመቅ እሱን አይታ ባህር ሸሸች ይላል። ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ፣ ዮርዳኖስ ወደ ኋላው ተመለሰ። ከዛ ጌታችን እንደዚህ አላት፣ ምንተ ኮንኪ ባሕር ዘጐየይኪ ወአንተኒ ዮርዳኖስ ዘገባእከ ድኅሬከ። አንቺ ባሕር ወደ ኋላሽ የተመለስሽ ምን ሆነሽ ነው? ተመለሽ ሲላት ተመለሰች ይላል። ስለዚህ ንፋሳት ይታዘዙለታል፣ ዛሬም ይታዘዙለታል። ንፋሳት ይነፍሳሉ፣ ክረምትና በጋ ይመላለሳል። እነዚህ እጽዋት ለምልመው የምታዩቸው በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ነው። ዝናብን አምጥቶ በጊዜው ይህ ሁሉ ፍጥረታት ትእዛዙን አክብረው ፀሐይ ትእዛዝ አክብራ ትወጣለች፣ በሰዓቱ ትገባለች። ጨለማውን በሰዓቱ ይመጣል፣ ለፀሐይ ቦታውን ይለቃል። የሰው ልጅ ነው ባዘዘው ቦታ የማይቀመጥ የሰው ልጅ ነው። ለመጀመሪያ ጊዜ አትንካ የተባለውን ነክቶ አትብላ የተባለውን በልቶ የእግዚአብሔርን ትእዛዝ ያፈረሰ በማፍረሱ ተዋረደ። አምላካችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ስለሚወደው እነሆ ሌላ ዋጋ ከፍሎ ሳይሆን ራሱን ከፍሎ ደሙን አፍሶ ስጋውን ቆርሶ የሰውን ልጅ አዳነው። ካዳነውም በኋላ ደግሞ ዳግመኛ ወደ ባርነት ቀንበር እንዳትገቡ ብሎ ንስሐን ሰርቶ በአባቶች በካህናት አማካኝነት ከእርሱ ብንኮበልል እንኳን በካህናት እንድንመለስ አድርጎ ዛሬም ቃሉን እያስተላለፈ ኑ ወደ እኔ ያለ ዋጋ ሥጋዬን ብሉ ደሜን ጠጡ እያለ ይጠራናል። ነገር ግን የሰው ልጅ ትእዛዙን ሲያከብር አይታይም እንጂ ንፋሳትማ ይታዘዙለታል። ይህ ማን ነው አሉ ንፋሳት የሚታዘዝለት። ይህ ማን ነው ብሎ ለሚጠይቅ እርሱማ የአብ ልጅ ድኅረ ዓለም ከዓለም በኋላ ዓለም ከተፈጠረ በኋላ ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የተወለደ ዓለምን ያዳነ እርሱ ኢየሱስ ክርስቶስ ነው። አጋንንት እንኳን ሳይቀር የመሰከሩለት አንተ የሕያው እግዚአብሔር ልጅ ነህ ብለው የመሰከሩለት። ይህን ማወቅ ብቻ ሳይሆን እርሱን መከተል ነው። ደቀ መዛሙርቱ ተከተሉት አለ። ሲከተሉት ግን መጀመሪያ ማዕበል አልነበረም። መሀል ላይ ሲደርሱ ማዕበል ተነሳ። ክርስቶስን በምንከተልበት ሰዓት ከኋላ ደቀ መዛሙርቱ አላጉረመረሙም። በሽተኞች ሲፈወሱ ደስ ብሏቸዋል። ሲድኑ አጋንንት ሲወጡ፣ ማዕበል ሲነሳ ግን አጉረምርመዋል። ፈተና ሲመጣ ያው ልናጉረመርም እንችላለን። ነገር ግን የክርስቲያን ፈተና ቢመጣም እንኳን አድነን ብለን ወደ እርሱ መጮህ ያስፈልጋል። መቀስቀስ። ያረምም ከመ ዘይሰምዕ ያጎነዲ ከመ ዘይሁብ ይላል መጽሐፍ። እነሆ ዝም ይላል እንደማይሰማ፣ ያዘገያል እንደማይሰጥ። ነገር ግን የእኛን ቁርጥ ሐሳብ ለመግለጽ ነው እንጂ እሱማ ወዘእንበለ ንስአሎ ይሁብ ፍትወተነ ነው። ሳንለምነው ይሰጣል፣ ያውቃል የምንለምነው። ነገር ግን አንድ አንድ ሰው ሲሰንፍ ምን ይላል? የልቤን እርሱ ያውቃል፣ ምን መናገር ለምን ያስፈልጋል የሚሉ ሰዎች አሉ። ግድ የለም ገልጻችሁ ንገሩት፣ ተናገር ነው የተባለው። ስለዚህ ገልጸን ሀሳባችንን እንንገረው። ለዛ ነው ኃጢአታችሁን ተናዘዙ የተባለው። አንዳንድ ሰዎች አሉ፣ ለምን እኔ ራሴ ለጌታ ያልነግረውም ወይ ለካህኑ መንገር ለምን አስፈለገ ይላሉ። ተናገሩ ተብሏል። በማቴዎስ ወንጌል ምዕራፍ 3 ላይ ስንመለከት ኃጢአታቸውን ሁሉ እየተናገሩ የንስሐ ጥምቀት ይጠመቁ ነበር ይላል በዮሐንስ። ኃጢአታቸውን ምን እያሉ እየተናገሩ። ስለዚህ ኃጢአትን መናገር አስፈላጊ ነው። መድኃኔዓለም የማያውቅ ሆኖ አይደለም። ነገር ግን እኛ ተናግረን ሲደረግልን ነው ደስ የሚለን። ይህን ተናግሬ የነበረ ተፈጸመልኝ እንላለን። እና ቅዱስ ያሬድ ሲናገር ዘየዞሙ ለነፋሳት ዘየዞሙ ለደመናት ያውርዱ ዝናመ ይላል። ደመናትን ዝናብ እንዲያወርዱ ያዝዛቸዋል። እነሆ ደመናው ዝናብን ተሸክሞ በመጠን በመጠኑ እንዲወርድ በመጠን በመጠኑ፣ ምክንያቱም እንዳለ ቢወርድ ታውቁታላችሁ። በደቂቃ በሰከንድ ደመናው ያዘለው ዝናብ ቢወርድ የሰው ልጅ አይተርፍም። ነገር ግን እግዚአብሔር በመጠኑ በደመናው ፊትነት ምርጥ ምርጡን ወደኛ ይልካል። በረዶ በረዶውን ደግሞ ወደ ከውለ ያዘንባል። ወያወርዶ ለበረድ ከመ ፍተታት ይላል። በረዱን እንደ ፍርፋሪ ሰው በማይኖርበት ኀበ ኢይነብሮ እጓለ እመሕያው ይላል። ሰው በማይኖርበት ቦታ ላይ እዛ ጋር ያፈሰዋል። ያ ሁሉ ሰው ላይ ቢወርድ አይተርፍማ። ስለዚህ ቅዱስ አባ ጊዮርጊስ ዘጋስጫ ደግሞ ሲናገር በተነግሜ ረቂቅ፣ በተነግሜ ረቂቅ ማለት በረቂቁ በጉም ትነታ ያዐርጎ እምቀላይ ወያወርዶ እምንውሐ ሰማይ፣ ከውቅያኖስ በጉም ትንታ ያወጣዋል፣ መልሶ ደግሞ ወደ ታች ያወርደዋል። ስለዚህ ቅዱስ ቅዱስ ተብሎ መመስገን ይገባዋል። እንዲህ አድርጎ ፍጥረቱን ይመግባል። ይሄ ለስጋዊ ምግባችን ነው። ለነፍስ ምግባችን ደግሞ ራሱን ሰጥቶናል። እና ነፋሳት ይታዘዙለታል፣ ደመናት ይታዘዙለታል፣ ፍጥረታት ይገዙለታል። ከፍጥረታት ሁሉ ግን በፍርሃትና በመንቀጥቀጥ የማይገዛ ያስቸገረ የሰው ልጅ ነው። ተቀነዩ ለእግዚአብሔር በፍርሃት፣ በፍርሃት ለእግዚአብሔር ተገዙ ተብሏል። በመውደድ በፍቅር የሰው ልጆች እርቃኑን ባቆሙት ጊዜ፣ ልብሱን በገፈፉት ጊዜ እርቃኑ እንዳይታይ እርቃኑን ለመሸፈን ፀሐይ ብርሃኗን ነስታለች፣ ጨረቃም ብርሃኗን ነስታለች፣ ከዋክብትም ብርሃናቸውን ነስተዋል። አናሳይም የጌታችንን እርቃን አሉ። አያችሁ፣ ግን እርቃኑን ያቆመው ማን ነበረ? ለስም አጠራሩ ክብር ምስጋና ይግባው። የሰው ልጆች ነበሩ እርቃኑን ያቆሙት። ለምን የጌታችን እርቃን ይታያል አሉ። ስለዚህ ጨለመ። በጨለማ ደግሞ ማየት አይቻልም። በጨለማ ተሸፈነ። እንደዚሁ ሲወለድ የሰው ልጆች ልብስ ሊሰጡት አልቻሉ። በዛ በብርድ ሰዓት፣ በዛ በቀዝቃዛ ሰዓት ማንም ሰው በቤቱ በተጠለለበት ሰዓት የምታለብሰው አልነበራትምና የሰው ልጆች ልብስ ሲከለክሉት፣ እንስሳት ግን ቀረብ ቀረብ ብለው በእስትንፋሳቸው አሟሟቁት። ስለዚህ እንስሳት ይገዙለታል። እነሆ ሦስቱ ወጣቶች አናንያ፣ አዛርያ፣ ሚሳኤል ሲናገሩ እንደዚህ ይላሉ። ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር፣ የእጆቹ ሥራ እግዚአብሔርን ያመሰግኑታል አሉ። ይባርክዎ ፀሐይ ወወርኅ ለእግዚአብሔር፣ ፀሐይና ጨረቃ እግዚአብሔርን ያመሰግኑታል። ይባርክዎ አንበር ዘይትሐወስ፣ በባህር ውስጥ የሚንቀሳቀስ ሁሉ አሳ አንበሪ እግዚአብሔርን ያመሰግነዋል። ይባርክዎ በረድ ወጊሜ ለእግዚአብሔር፣ በረድና ጉም እግዚአብሔርን ያመሰግኑታል። ይባርክዎ ቀላያት ለእግዚአብሔር፣ ዝናማት፣ እነሆ ወንዞች፣ ፈሳሾች፣ ውቅያኖስ እግዚአብሔርን ያመሰግኑታል። አያችሁ፣ እግዚአብሔርን የማያመሰግን የለም። ጠዋት የሚወርደው ጤዛ ቅዝቃዜ፣ ማታ የሚመጣው ጨለማ እግዚአብሔርን ያመሰግነዋል። ስለዚህ እኛ የተፈጠርነው ለምንድን ነው? በተለየ ሁኔታ ለምንድን ነው የተፈጠርነው? ለምስጋና ነው። ይህን አምላክ ማመስገን አለብን። ይህ ማን ነው የተባለው ለብዙዎች ጥያቄ ነው። ዛሬ ንፋሳት የሚታዘዙለት ይህ ማን ነው? አንዳንዶቹ ነቢይ ነው ይላሉ። ይህን ጥያቄ ራሱ ጠይቋል። በማቴዎስ ወንጌል ምዕራፍ 16 ላይ መነ ይብልዎ ለወልደ እጓለ እመሕያው፣ የሰው ልጅ ሰዎች ማን ይሉታል ብሎ በጠየቀ ጊዜ የጥያቄውን መልስ ያገኘው ቅዱስ ጴጥሮስ አንተ ውእቱ ወልደ እግዚአብሔር ሕያው፣ የአብ የባሕርይ ልጁ ኢየሱስ ክርስቶስ አንተ ነህ ብሎ ምስክርነት ሰጠ። ይህን ምስክርነት ተቀብሎ አምላካችንን አንተ ኰኵሕ፣ አንተ ጴጥሮስ አለው። ጴጥሮስ የሚለውን ስም ሰጠው። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያን፣ አንተ በእውነት አለት ነህ። ይህ የእምነት መሰረት ነው ማለት ነው። በዚህ መሰረትነት ላይ የተቀመጡ ሰዎች እነሆ በመጨረሻም እኔ አድሬባቸው እኖራለሁ አለ። ስለዚህ ምስክርነቱ ይሄ ነው። ግን ለብዙዎች ዛሬም ጥያቄ ነው። ይህ ማን ነው? የተኛው፣ ያንቀላፋው፣ የተራበው፣ የተጠማው ይህ ማን ነው? እንደገና ደግሞ ነፋሳት የሚታዘዙለት፣ አጋንንትን በቃሉ የሚያወጣ፣ በሽተኞችን የሚፈውስ ይህ ማን ነው ብለው የሚጠይቁ ሰዎች አሉ። መልሱን ግን እርሱ ነግሯቸው ነበር። እመኑ በግብሬ፣ በስራዬ እመኑ ብሏቸው ነበር። አይሁድ ግን አያምኑ። እስከ ማእዜኑ ታመነድበነ ይላሉ። ሁልጊዜ እስከ መቼ ነው የምታስጨንቀን? ንገረን፣ በውኑ አንተ የአብ የባሕርይ ልጅ ነህን? ይላሉ። ስራዬን አይታችሁ አታምኑም አለ። የእሱ ስራ የሚያሳምን ነው። አሁን ሌሎቹ እኮ እነሆ ውሃ ቆሞላቸው ተሻግረዋል። ሙሴ በበትሩ ቀይ ባህርን መትቶ እንደ ግድግዳ ቆሞለት ተሻግሯል። ግን ወደ ጌታ ለምኖ ነው። ኤልያስ በልብሱ ዮርዳኖስን ተሻግሯል። ኤልሳዕም እንደዚሁ። እነርሱም ሙት አስነስተዋል። ግን ወደ ፈጣሪያቸው ለምነው ወድቀው ተነስተው ነው። እርሱ ግን በቃሉ ነው ጸጥ በል ይላል። አጋንንትንም ሲያወጣ ውጣ፣ አጋንንትን ሲያወጡ ሌሎቹ ግን በጌታ በኢየሱስ ክርስቶስ ስም ወድቀው ተነስተው ለምነው ነው። እሱ ግን ሲያስተምርም እንደ ባለስልጣን ነው። እኔ እላችኋለሁ እያለ ነው። ሌላው ቢያስተምር ግን ሐዋርያት እንደዚህ ብለዋል፣ ጌታችን እንዳለው ሐዋርያት ጌታችን እንደዚህ ብለዋል እያሉ፣ የዛሬ መምህራን ደግሞ ሐዋርያት እንደዚህ ብለዋል ነው፣ ሊቃውንት እንደዚህ ተናግረዋል ነው። እርሱ ግን አንሰ እብለክሙ እያለ እኔ እላችኋለሁ ሰማዕክሙ ዘተብህለ ለቀደምትክሙ፣ ሙሴ እንደዚህ ብሏችሁ ነበር፣ ለቀደሙ ሰዎች እንደዚህ ተብሎ እኔ የምላችሁ እንደዚህ ነው እያለ በትእዛዝ ያዛቸው ነበር፣ ያስተምራቸው ነበር። ትምህርቱ ራሱ የአምላክነት የባለስልጣን ትምህርት ነው። ምክንያቱም አንተ በማን ስልጣን ነው ይህን የምታደርገው ብለዋል እና በትምህርቱ ራሱ ይደነቁ ነበረ። ነቢያት እግዚአብሔር እንደዚህ ይላል ብለው ነበረ። ከመዝ ይቤ እግዚአብሔር እያለ ሙሴ አስተምሯቸዋል። እግዚአብሔር እንደዚህ ይላል፣ ተመለሱ፣ ወደ እኔ ተመለሱ ይላል እግዚአብሔር እያሉ ነው እነ ሙሴ፣ እነ ኢሳይያስ፣ እነ ኤርምያስ፣ እነ ዳንኤል ያስተማሩ። እርሱ ግን እኔ እላችኋለሁ እያለ ነው ያስተማረው። ስለዚህ የእርሱ ትምህርት ራሱ አምላክ እንደሆነ ማስረጃ ነበረ። እኔ ከአብርሃም በፊት አለሁ የሚለው ራሱ አምላክነቱን እየገለጠ ነበረ። ሰው መሆኑን ለማስረዳት ግን የሰውነት ስራዎችን ሰርቷል። ብዙ ጊዜ ከተነሳ በኋላ እንደዚህ አይነት ነገሮችን አታዩ። ምናልባት ስጋውን ይዞ እንደተነሳ ለማስረዳት ዳሱ ብሎ ዳሰውት እንዲያምኑት አድርጓል እንጂ እንደሌላው ጊዜ ተራበ፣ እንደሌላው ጊዜ ደከመ የሚል ትምህርት አናገኝም ከተነሳ በኋላ። ይሄም የሚያስረዳው ለምንድን ነው? የሰው ልጅ ድካም ያለበት ረሃብ ያለበት እስከ መቼ ነው? እስከ ሞት ድረስ ባለው ነው። ከትንሣኤ በኋላ እኛም እንደ መላእክት ድካም የለብንም። እኛም እረፍታችን ምስጋና ይሆናል። እኛም ምግባችን ምስጋና ይሆናል። እኛም ልብሳችን ምስጋና ይሆናል። እስከዛ ግን እንደክማለን፣ እንራባለን፣ እንጠማለን፣ እንወጣለን፣ እንወርዳለን። መከራ ይጸናብናል፣ ፈተና ይመጣብናል። ይህን አምላካችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ከተወለደ ከ2 ዓመት ጀምሮ በስደት ቆየ። ከዛም ደግሞ ሁልጊዜ ይከሱት ነበር፣ ያሳድዱት ነበረ። ጊዜው ስላልደረሰ እንጂ እነሱ ለመግደል ያሰቡት በፊት ነበረ። ገደል ሁሉ ገፍተው ሊጥሉት ይፈልጉ ነበረ። አምላካችን ግን ለአዳም በሐሙስ ዕለት ያለው ቀጠሮ ስላለ ያ ቀጠሮ ሲደርስ በፈቃዱ ተይዞ፣ በግድ አይደለም በፈቃዱ። እንዲሁም ሊይዙት በመጡ ሰዓት ጦራቸው ከእጃቸው እየተነሳ ለእርሱ ሰገደ። ፈረሶቻቸው ተንበርክከው ሰገዱለት እና እነርሱ ራሱ የኋላ ወደቁ። መነ ተሐስሱ፣ ማንን ትፈልጋላችሁ አላቸው። ኢየሱስ ናዝራዊ ነሐስስ፣ የናዝሬቱ ኢየሱስ እንፈልጋለን አሉ። እኔ ነኝ አላቸው። እነሱን ተዋቸው፣ እኔ ነኝ ያዙኝ አላቸው። ከዛ ከወደቁበት አስነስቶ እንዲይዙት አደረገ። ያዙት። ከያዙት በኋላ ግን በግድ እንደያዙት የኋላ አስረው ገረፉት። ከያዙት በኋላ ግን በግድ እንደያዙት በግድ እንደተያዘ ወይም ደግሞ ታድኖ እንደተያዘ ሌባና ወንበዴ የፍጥኝ አስረው በእግራቸው ይረግጡታል፣ ምራቃቸውን ይተፉበታል። የኋሊት ይጥሉታል፣ የፊት ይጥሉታል። የፊተኛው ሲለቀው ወደ ኋላ ይወድቃል። የኋለኛው ሲወድቀው ደግሞ ወደፊት ይወድቃል። ሲወድቅ ደግሞ በወደቀበት ይረግጡታል። ያንን ከባድ መስቀል አሸክመው ሜዳ ያይደለ ተራራ እየወጣ ከኋላ ይገርፉታል፣ ከኋላ ይገርፉታል። የሚገርማችሁ ነገር ልብሱ የለበሰው ቀሚስ ላይ ላይ አለቀ። በእርግጥ መጀመሪያ ልብሱን ተካፍለው ነበረ እና ያ የተሸከመበት ቆዳው እስኪላጥ ድረስ አጥንቱ እስኪታይ ድረስ ይገርፉታል። በግድ እንደያዙት ማንም ተው የሚል አልነበረ። ይህ ሁሉ መከራ የተቀበለው ለማን ነው? ለማን ነው? ለማን ነው? ለእኛ ነው። እስኪ ልብላችሁ እግዚአብሔር አመስግኑ። ምስጋና ይገባዋል። ሌላ ምን እንከፍለዋለን? ለእርሱ ይህን ሁሉ ለዋለልን ምን እንሰጠዋለን? ምን ስጦታ ይኖራል? የአፋችን ምስጋና ነው። እርሱም ደግሞ ባመሰገነው ልክ እኛ እንጠቀማለን። እና ይሄ ነው ንፋሳት የሚታዘዙለት። ይሄ ማን ነው የተባለ ይህ ሁሉ መከራ የተቀበለልን ለእኛ ነው። ክርስቶስ በስጋው መከራ ተቀበለ። ስለ ኃጢአታችን መከራ ተቀበለ። እርሱ የተቀበለው መከራ አንድ ሰው እድሜ ልኩን ሁሉ ቢቀበል አንድ ሰዓት አንድ ደቂቃ አምላካችን ከተቀበለው መከራ ጋር አይነጻጸርም። መድኃኔዓለም የተቀበለው መከራ ያለ ኃጢአቱ ያለ በደሉ ነው። ወኢተረክበ ሐሰት ውስተ አፉ ነው። በአንደበቱ ሐሰት አልተገኘበትም። በልቡ ሽንገላና ተንኮል ቂምና በቀል የለበትም። እየረገጡት ምራቅ እየተፉበት፣ እርሱ ግን እነርሱን ለማዳን ይተጋ ነበረ። እንዲመለሱ ይጸልይላቸው ነበር። እና የእግዚአብሔር ልጆች ይህ ሁሉ መከራ የተቀበለው ለእኛ ነው። እነሱ እያሰቃዩት እያለ ከማሰቃየታቸው ባለፈ እስኪ አምላክ ከሆንክ ራስህን አድን፣ ቤተ መቅደስን አፍርሼ እሰራለሁ ትላለህ እንዴ? ይህ አልዓዛርን ያስነሳው አይደለም እያሉ ይዘባበቱበታል። ይሄ በሽተኞችን የሚፈውስ አጋንንትን የሚያወጣ እኔ ከአብርሃም በፊት ነበርኩ እያለ ራሱን ከእግዚአብሔር ጋር የሚያስተካክለው አይደል? ታዲያ ራሱን ለምን አያድንም እያሉ ይዘባበቱበታል። እና ይቅር በላቸው ሲል ኤልማስ ኤልማስ ላማ ሰበቅታኒ፣ አምላኬ አምላኬ ሲል ኤልያስ ኤልያስ እያለ ነው። ኤልያስ ይምጣና ያድነው። በእውነት አምላክ ከሆንክ ውረድ እመስቀልከ ወንርአይ ወንእመን ብከ፣ ከመስቀል ውረድና አይተን እንመንብህ አሉት። ቢወርድ የሚያመው ነው እንኳን እነሆ ትንሣኤውን እንኳን ለመሸፈን ብዙ ጥረት አድርገዋል። ያ ሁሉ ታምር እንኳ አሳማኝ ነበር አይደል እንዴ? የፀሐይ መጨለም፣ የከዋክብት መርገፍ፣ የቤተ መቅደስ መጋረጃ መቀደድ፣ ያ እኮ አሳማኝ ነበረ። ፀሐይ ስትጨልም አይቶ እኮ ነው የተሰቀለው። ያ መከራ ከእርሱ ጋር እየተቀበለ ያለው ሌባ ወንበዴው ምን አለ? ተዘከረኒ አለ። አያችሁ፣ እነሱ እኮ ታምሩን አይተዋል፣ ሰምተዋል። እርሱ ግን የዛን ቀን ተይዞ ያችን ታምር ተመልክቶ አቤቱ በመንግስት አስበኝ አለ። ያቺ ቃል ገነት ከተተችው። አያችሁ፣ መዳን እንደዚህ ነው። ሁልጊዜ ስለተማርን ሳይሆን አምላካችን ልቦናችንን ንጹሕ እንዲያደርግልን መለመን ያስፈልጋል። ወደ ንስሐ እንድንመለስ አምላካችን እግዚአብሔር ይርዳ። ሥጋ ወደሙን ለመቀበል ያብቃ። ይህ ሁሉ መከራ የተቀበለው ለእኛ ነው ብላችሁኛል አይደል? አላላችሁኝም? ታዲያ ካላችሁ ምን እንድናደርገው ነው? ከዛ በኋላ ዝም ብሎ መከራ ተቀብሎ አልሄደምና ስጋዬን ብሉ ደሜን ጠጡ ብሎ አልሄደም። ታዲያ አታምኑበትም እንዴ? ለምንድን ነው ስጋውን የማንቀበል ደሙን የማንቀበል? ስመጣ ከዛ እስከዚህ ድረስ ሰልፍ ነበር። አቤት ደስ ይላል። ግን ሰልፉ ሕፃናት ለማቁረብ እንጂ እኛ ለመቁረብ አልነበረም። እኔ እውነት አሰብ እውነት ነው። ታዲያ ይህ ሁሉ ሕዝብ ለምንድን ነው የሚሸሸው? ክፈሉ አልተባላችሁ፣ በነፃ ነው። አንድ ስጋ ቤት ብትገቡ ዝም ብላችሁ አትመገቡ። እዚህ በነፃ ነው፣ ለዛውም የዘላለም ሕይወት የሚሰጥ። ስለዚህ ሰልፍ ይዛችሁ እንደዚህ እኛም መቀበል አለብን። ለእኛ ሕይወት ያለዚህ ሕይወት የለም። ስለዚህ ያ የቆረሰው ስጋ ያፈሰሰው ደም ለዘላለም ሕይወት ሲሰጥ ይኖራል። ሲሰጥ የሚኖረው ግን ያ አንዴ አፍሷል። ያ ደግሞ ያ የፈሰሰው ደግሞ ዛሬ በቤተ መቅደስ ዕለት ዕለት ሲቆረስልን ይኖራል ማለት ነው። ይሄ መንክር ድንቅ ነው እና ይህን ስጋ ይህን ደም መቀበል አለብን። ስጋው ደግሞ ተቀብለን የስሙ ቀዳሽ የክብር ወራሽ እንድንሆን አምላካችን እግዚአብሔር ይርዳን።
ከፍ አድርጋችሁ አመስግኑ። ያስተማረን እሱ ስለሆነ በመጀመሪያ ደረጃ